ማህሌት በዝና ተከዳች፣ ብቻዋን ቀርታለች። ሉላ ወደ ዝና ተመልሳለች። በጣም ነው ደስ የሚለው። የብሩኬ ቤትና መኪናውን እገዳ አስነሳለት ዝና። ሞገስ ሉላን ጨክኖ ወደ ዝና ለመስጠት አንጀቱ አልቻለም። በብሩኬ ላይ በድጋሜ ክደት ቢፈጽምበትም ሉላ ግን አይሆንም እኔ መስዋዕትን እከፍላለሁ ብላ መከራና ግፍ እየደረሰባት ይገኛል። ቅድስቴ በነፃ ብትለቀቅም ማህሌት ግን አሁንም ቢሆን እጅ አልሰጥም ብላ ከኤፍራታ ጋር ብሩክን ለማሳሰር እየተሯሯጠ ትገኛለች። ሀብትና ንብረቴንም አጥቼ ደሜን ፈሶማ እሱ መታሰር አለበት፣ ምን ዋጋ አለው? ቤቱን ለሌላ ሸጦ ልጁን ሊያሳክም ነው አለች ኤፍራታ። በቃ አሁን ወንድ ወጣቸው ብሩክና ሞገስ ብላ በጣም አዘነች። ምሳሌ ቅድስትን ስታገኛት በደስታ አቀፈቻት። ሰላም እንዴት አላችሁ ውድ ተመልካቾቼ? ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉኝ። ለነባሮች መታችሁ ስለምታበረታቱ ከልብ አመሰግናለሁ። ፈጣሪ አክብራችሁ እያልኩኝ ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የምሳሌ ድራማ ክፍል 52 ላይ እንዳየነው ሞገስ ሉላን ጨክኖ ለዝና መስጠትን አንጀቴ አልቻለም። ሉላ ከእንግዲህ ወደ ዝና ተሄደች በህይወት እንደማላገኛት ነግራኛለች ብሎታል። ሞገስ ከአንዴም ሁለቴ ብሩክ ላይ የክደት ቢፈጽምበትም ብሩክ ግን አሁንም ለልጁ ለምሳሌ ሲል ሁሉንም ነገር መቻልና ማሳለፍ እንዳለበት ለራሱ ቃል ገባ። የማይሆን ውሳኔ ለመወሰን ምሳሌ ልጁ ታሳዝነዋለች እንጂ እኔ ብሩክ ማንም ሰው እንደዚህ ንቆኝና ክደት ፈጽሞብኝ ወይም ደፍሮኝ አያውቅም። ለማንም ዝቅ ብዬ ተመትቼ እምባዬን አፍስሼ አላውቅም ነበር። ይህን ሁሉ የማረገው ለምሳሌ ለልጄ ለአንቺ ስል ነው። ይሄንንም ደግሞ ልጄ ስታድግ ሁሉንም ነገር እነግራታለሁ። የተደረገብኝን ክደትም ሆነ የተደረገብኝን ግፍና መከራ ስታቅ ምሳሌ ትልቅ ስትሆን ትረዳኛለች። ለምን ቶሎ ሆስፒታል እንዳልወሰድኳትና ሁሌም ጥያቄ እንደምታቀርብልኝ እሱንም እኔ ነገ ዛሬ እያልኩኝ process ኡ ስላላለቀ ነው እወስድሻለሁ እያልኩ ጊዜውን ስላራዘምኩባትም አንድ በአንድ አስረዳታለሁ አለ። እኔ አውቄ ሳይሆን በእኔ ላይ የሚደረገው ግፍና መከራ ነው ለልጄ ቶሎ መድረስ ያልቻልኩት ብሎ አዘነ። እኔ እዚህ ምድር ላይ የመጣሁት እኮ ለፈተና ነው አለ ብሩክ። በጣም ነው የሚያሳዝነው። የምሳሌን እናት ሃይማኖትንም እንደዚህ በመዘናጋት እና ህመሟ ምን እንደሆነ ሳይደረስባት በህይወት ስላጣትም እየተጸጸተ ይገኛል። አሁን ግን የምሳሌ የሃይማኖት አደራ ምሳሌ እንዳይኑ ብሌን የሚያያትን ሊያጣት አይፈልግም። እሱንም ደግሞ ሞገስ ባቀረበለት ጥያቄ ሉላን እንደመያዣ ቢያመጡም ሉላ ግን ተመልሳ ወደ ዝና መሄድ እንደሌለባትና ከሞገስ ጋራ ህይወትን መቀጠል ቀሪ ህይወቷ ደስተኛ ሆና መኖርን መርጣለች። ሞገስ ግራ ገባው። የመጣት እንደ መያዣ አርጎ ለብሩኬም ቃል ገብቶለት ቅድስትንም ለማስፈታት እገዳውንም ዝና እንዲያነሳና ማህሌትን ብቻ በትዕዛዝ ቃል እንዲሰጣት ነበረ። ነገሮችን ሲያገናዝብ ሞገስ በድጋሜ ሉላ ወደ ዝና ከተመለስኩኝ በህይወት አታገኘኝም፣ አሁን ግን ሰው የማይደርስበት ቦታ ተያይዘን እንጥፋ ብለዋለች። ሞገስም ብሩኬስ ምሳሌስ ልጁ ትሞትበታለች ብሎ ቢነግራትም ከእኔ ህይወት ጋር ምን አገናኘው? እኔ እናንተ እኮ ብሩክ አይደለም ያገናኘን አለችው። አይደለም ሉላዬ፣ እኔ እኮ እወድሻለሁ፣ ላጣሽ ግን አልፈልግም። አሁን ያለሁበትን ችግር እንዴት ብዬ ልንገርሽ? በቃ ለዛ ላውሬማ እኔ አሳልፌ አልሰጥሽም። ከእንግዲህ አልተውሽም። 10 ዓመት ሙሉ ለእኔ ብለሽ ተሰቃይተሻል። እኔ ይሄንን ባለማወቄ ይቅርታ እጠይቅሻለሁ አላት። ሉላ ስላለፈው ነገር ማንሳት አይበጀንም። አሁን ቀሪ ህይወቴን ደስተኛ ልሁን። የ10 ዓመት ትዳር ሳይሆን ሲኦል እሳት ነበር የገባሁት። ዝናን በማግባቴ እኔም ተጸጽቻለሁ። ትክክል አላደረኩም። ያኔ የአንተን ህይወት ለማትረፍ ስል ግን የማይሆን ትዳር ውስጥ ገባሁ አለችው። በጣም አዘነ፣ እራሱን ወቀሰ። ያኔ ለምን እኔ በሞትኩ ኖሮ እሱን ከምታገቢ ብሎ ተጸጸተ። ወደ እነ ዳጣ ስንመለስ ዳጣ ሉላ የት እንዳለች እና ብሩክ እና ሞገስ የት እንዳረጓት እንድትናገር እሷ ላይም ግፍና መከራ ደርሷል። ምንም እንደማታውቅና የጎዳና ልጅ እንደሆነች ብትነግረውም ዝና እኔ ጋ እንደዚህ አይነት ነገር አይሰራም፣ ማህሌትም ታውቃለች፣ በደንብ በላት፣ አሁን ታወጣለች፣ ጥፍሯን ንቀላት፣ ሀያውን ጥፍር ብላ የባሰ ነገሩን አባባሰች። ዳጣ እኔ ምንም አይነት ጥፍር የለኝም፣ እኔ ሴት ነኝ፣ ገለክን የምን ታደርገኛለህ? ስለዚህ እኔ ያሉበትን አላውቅም፣ እንደውም ህይወት ሰልችቶኛል፣ ግደለኝ አለችው። አትሞችም ግን አሰቃይሻለሁ፣ እኔ ዝና የማልጅ እንደሆንኩኝ አታውቂኝም እያለ ፉከራውንም ጀመረ። ዝና ማህሌትም ወደ ፖሊስ ጣቢያ ሄደን ክስ እንመስርት ብትለውም ዝና ፖሊስ ጣቢያ የሚያሄደውና ክስ የማይመሰርተው እኔ ፈርቼ እኔ ዝና ፈርቼማ እነሱን ሄጄ ፖሊስ ጣቢያ አልከስም። ዝና ከድሮም ጀምሮ በጉልበትና በእልህ በገንዘቡ የሚመካ ነው እንጂ በጭንቅላቱ እንደማያስብ ሞገስም ሆነ ዝና ብሩክ ተናግረዋል። ሉላም ሞገስ ዝና ማለት እኮ ፖሊስ የማይፈራ፣ ሕግ የማይፈራ፣ ፈጣሪውን የማይፈራ ምን እየሰራ ብር እንደሚያገኝ እኔ አላውቅም ብላ አዘነች። በጣም የሚያሳዝነው ሞገስ ብሩክ ራሱ ዝና ራሱ ወንጀለኛ እንደሆነና ደፍሮ ፖሊስ ጣቢያ ሄዶ ነገሮችን ማከናወን እንደማይችል ስለ ዝና ሞገስ ጠንቅቆ ያውቃል። በአሁን ላይ ግን ብሩክ በጣም ብስጭት ላይ ይገኛል። ሀብትና ንብረቱን ለማስለቀቅ ሉላን እንደ መያዣ ማድረጋቸው እየጸጸተ ይገኛል ማለት ነው። ሉላ የአንድ የሶስት ሰው ህይወት ከሚጠፋ የአንድ ሰው ህይወት ቢጠፋ ይሻላል። እኔ የለመድኩት ሲኦል ስለሆነ እዛ ውስጥ እኖራለሁ ብላ ወደ ዝና ተመልሳለች። የሞገስ ልብ በድጋሜ ተሰብሯል። ብሩኬ አማራጭ ስለሌለው ሞገስን ይቅርታ ጠይቆታል። ህይወትክን በድጋሜ ስላሳጣሁህ ይቅርታ አድርግልኝ ጓደኛ ያለው። ውድ ተመልካቾች እንግዲህ የምሳሌ ድራማ ላይ በጣም የሚያሳዝነው ማህሌት አሁንም ተበዳይ እንደሆነችና ብዙ ግፍ መከራ እንደደረሰባት ከዝና ጋር ሆና ዳጣንም እያሰቃዩት ይገኛሉ። ይህ ሁሉ ለብሩኬ ይገባል ብዬ አላምንም። መጀመሪያ ነገሮችን ያበላሹት ሞገስና ማህሌት እንደሆኑ እናውቃለን። ወንድሙን ጓደኛዬ ነው ያለውን አብሮ አደጉን ከሚስቱ ጋር እየማገጠ ቤቱንም እገዛ ካለው እያታለለ እዚህ ጉድ ውስጥ ቢከተውም አሁን ግን ሞገስም ብሩክን ወቃሽ ሆኗል። በሁለቱም በኩል ስናይ ሞገስም ልክ ነው፣ ብሩክም በራሱ በኩል ልክ ነው። ግን ትልቁ ጥፋት ሀሳብ የሚያመጣቸው ነገሮች ሁሉ የሞገስ ልክ አልነበሩም። ይህንንም ደግሞ ስለ ብሩክ ባህሪና አንዳንድ ነገር ስትናገር የነበረችው ሚስቴ ነች ብሎ አቅፏት የሚተኛው አካሉ ናት።
አሁን ላይ ግን ጉድ ሰርተዋለች። ልጁ እንዳትታከምና ቤትና ንብረቱን በስሟ እንዲያደርግላት እየለመነች እና ክሱንም አላነሳም እያለ ትገኛለች። ማህሌት ከዛ ውርደቱ ውስጥ ሁሉ ብትወጣም አሁን ላይ በቀልን ተያይዛ ከዝና ጎን ቆማ ብሩክንና ሞገስን ለማጥፋት እየተሯሯጠች ነው። ቅድስት የማህሌትን ጉድ ሁሉንም ቃል ለፖሊስ ሰጥታ መታለች። ወንጀለኛ።